በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል ፈጽሟል የተባለው ተጠርጣሪ በቁጥጥር ስር ውሏል። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸመ ተጠርጣሪ ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታውቋል። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስት እናም የጉበት፣ የቆሽትና የሐሞት መስመር sub specialist ሐኪም፣ ተመራማሪ መምህርናም በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ባልታወቁ ኃይሎች መገደላቸው ይታወሳል። ጥር 24 2017 ዓ.ም ምሽት 1 ሰዓት ከ30 ገደማ ዶክተር አንዱዓለም ዳኜ ስራ ቆይተው ጥበብ ጊዮን ወደሚገኘው መኖሪያ ቤታቸው ሲሄዱ ባለበት ወቅት በተለምዶ ቆሼ ተብሎ በሚጠራው አካባቢ መገደላቸውንና ፖሊስ ገዳዮችን በቁጥጥር ስር ለመዋል እየሰራ መሆኑ መዘገቡ ይታወሳል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው ዛሬ በሰጡት መግለጫ ፖሊስ ባደረገው ክትትል አንደኛው ተጠርጣሪ ገዳይ በቁጥጥር ስር ማዋል ተችሏል ብለዋል። እሱ ባለው ነበር የሚባል ግለሰብ በቁጥጥር ስር ማዋል ተችሏል ነው ያሉት። ወንጀል ፈጻሚው ድርጊቱን መፈጸሙን ማመኑንም አክለዋል። ግድያው ጥቅም ፍለጋ መሆኑን ተናግረው ፖሊስ የዶክተር አንዱዓለም ዳኜን ገዳዮች ለፍርድ እንደሚያቀርብም ቃል በገባው መሰረት ተጠርጣሪውን በቁጥጥር ስር ማዋሉን የገለጹት። በቁጥጥር ስር የዋለው ግለሰብ ተመሳሳይ ወንጀሎችን የሚፈጽም እንደነበር አንስተዋል። በግድያ ወንጀሉ ከተሳተፉት ውስጥ የተያዙት ተጠርጣሪ ዋናው መሆኑን የተናገሩት ኃላፊው እርሱን ያገዙናም ግብረ አበሮቹን በቁጥጥር ስር ለማዋል ፖሊስ እየሰራ መሆኑን ጠቁመዋል። የሆንዱራስን ፕሬዚዳንት አሳፍራ ስትጓዝ የነበረችው ሄሊኮፕተር በጫካ ውስጥ ለማረፍ ተገዳለች። የሆንዱራሷን ፕሬዚዳንት ዚሞራ ካስትሮን አሳፍራ ስትጓዝ የነበረችው ቤል 407 ሄሊኮፕተር ለበረራ ተስማሚ ባልሆነ የአየር ጸባይ ምክንያት በጫካ ውስጥ ለማረፍ ተገዳለች። የሆንዱራሷ ፕሬዚዳንት ተሳፍራበት የነበረችው ሄሊኮፕተር በጉዞ ላይ ሳለች በመንገዱ ያጋጠማት ጭጋጋማ የአየር ጠባይ ምክንያት አብራሪው እይታውን የከለለው ሲሆን፣ በዚህም ሄሊኮፕተሯን ከማብረር ይልቅ በነበረበት ቦታ ለማሳረፍ የሞከረ ሲሆን፣ በዚህም ምንም አይነት አደጋ ሳይደርስ ከሆንዱራሷ ዋና ከተማ በስተሰሜን አቅጣጫ በምትገኘው በሳንታ ክሩዝ ዴ የጆአ ግዛት ውስጥ ባለ ጫካ ሊያርፍ ችሏል። የ65 ዓመቷ ፕሬዚዳንት ክስተቱ ባጋጠመበት ወቅትም ከሳን ፔድሮ ሱላ ወደ ተጉልቺጋፓ እየተጓዙ ነበር የተባለ ሲሆን፣ ከክስተቱ በኋላ በተሰጡ ይፋዊ መግለጫዎች ፕሬዚዳንቷና አብረዋት ሲጓዙ የነበሩ ሰዎች ሁሉም በመልካም ጤንነት ላይ እንደሚገኙና ምንም አይነት ጉዳት እንዳልደረሰባቸውም የሆንዱራሱ የውጭ ጉዳይ ሚኒስትር ኤድዋርዶ ኤንሪኬ አረጋግጧል። የሆንዱራስ የሲቪል አቪዬሽን ባለስልጣን በበኩሉም ፓይለቱ እጅግ ድንቅና በተቀነባበረ መንገድ ነው ሄሊኮፕተሩን ያሳረፈው ሲል አወድሶታል።